የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን ከተተከለች 6 ዓመት ሆኗታል። በአስኮና አካባቢዋ በድህነትና በሰይጣን አሰራር የተጠቃን ማህበረሰብ ለማገልገል በፓስተር ዘነበች ገሰሰና ባለቤታቸው ኢንጂነር ልዑለ ቃል ካሴ ራዕይ ተቀባይነት ለ6 ዓመታት ስታገለግል ቆይታለች። አሁንም እያገለገለች ትገኛለች። በተጨማሪም ከአዲስ አበባ 10 ኪሎ ሜትር ርቃ በምትገኝ ገፈርሳ በምትባል መንደር ውስጥ ከ13 የባዕድ አምልኮ ቤቶች ውጪ ምንም የክርስትና እምነት ተቋም በሌለበት ሁኔታ ራዕይን ከጌታ በመቀበል 400 ካሬ ሜትር ቦታ በመግዛት ቤተ ክርስቲያን ተክለው ለብዙዎች መዳን ምክንያት ሆነዋል። በእነዚህ ዓመታት በብዙ ተግዳሮቶች ውስጥ እያለፈች ብታገለግልም ከሁሉ የከፋው ግን የራሷ የማምለኪያ ቦታ አለመኖሩ ነበር። የግለሰቦች ቤት በመከራየት የቤተ ክርስቲያንን ራዕይ ማስቀጠል ከባድ ስለነበር ባለ ራዕዮች ያለማንም ረዳት የግል መኖሪያ ቤታቸውን ለባንክ በማስያዝ ቦታ ገዙ። ያም ሆኖ አሁንም የሕዝቡ ቁጥር እየጨመረ በመምጣቱ ተጨማሪ ቦታ አስፈለገ። በዚህ ሰዓት ከቤተ ክርስቲያኗ ጎን የሚቆም ባለሀብትም ሆነ ባለ ራዕይ ስላልነበረ ቀድሞ ከብርሃን ባንክ ከተበደሩት 4.5 ሚሊዮን ብር በተጨማሪ ከጆሹዋ የህብረት ስራ ማህበር 3 ሚሊዮን ብር ተበደሩ። በዚህ ምክንያት እነዚህ ባለ ራዕዮች የሁለት ባንክ ዕዳ ይዘው ማገልገላቸውን ቀጥለዋል። በየወሩ 187 ሺህ ብር ለባንክ፣ 67 ሺህ ብር ደግሞ ለቤት ኪራይና ለአገልጋዮች ቀለብ፣ የተለያዩ ወጪዎች በአማካኝ 16 ሺህ ብር፣ በአጠቃላይ በየወሩ 270 ሺህ ብር ይከፍላሉ። ይህንን ወጪ ቤተ ክርስቲያን በራሷ መሸፈን አትችልም፣ አይታሰብምም። ከዚህ ውስጥ ምናልባት 40 ሺህ ብር ከመባና አስራት ይሰበሰብ ይሆናል። ቀሪውን 230 ሺህ ብር ከግል ኪሳቸው ይከፍላሉ። በዚህ ጊዜ ታዲያ ቢያንስ ተጨማሪ ቦታ እንኳን ባይጨመር በነጻነት ተለቀው እንዲያገለግሉ ያለባቸው ዕዳ መዘጋት ይኖርበታል። ለዚህም ከፍተኛ የቅዱሳን ርብርብ ያሻል።
ሰላም ለእናንተ ይሁን ቅዱሳን፣ ፓስተር ዘነበች ገሰሰ ነኝ። ዛሬ ደግሞ በእንዲህ አይነት ሁኔታ በፊታችሁ መጥቻለሁ። ቀደም ሲል በዶክመንተሪው ላይ እንደተመለከታችሁት እንዲሁም ደግሞ ከዓመት በፊት ፓስተር ኤደን ኤልሮኢ በሚለው ላይ ቃለ መጠይቅ አድርጋልኝ ምስክርነቴን ሙሉ እዛ ላይ ሰጥቻለሁ። የእግዚአብሔርን ቤት ለመስራት ቤታችንን እኔና ባለቤቴ አስይዘን የእግዚአብሔር ሕዝብ የሚያመልክበትን ቦታ ከባንክ ተበድረን እንደገዛን እዛ ላይም ተናግሬያለሁ። በእንዲህ አይነት ሁኔታ እያለን እንግዲህ አሁን የቀረብን የባንኩ ዕዳ 4,200,000 ብር ነው። በእንዲህ አይነት ሁኔታ እያለን ደግሞ በአጠገባችን የእስልምና እምነት ተከታዮች የሚሰግዱበት መስጊድ አጠገባችን አለ። እኛ እሁድ 4 ሰዓት ላይ አምልኮ በምንፈጽምበት ሰዓት ስድስት horn speaker ወደ ቸርቹ በማዞር እና በመስቀል ያልተፈለገ ድምፅ እኛ ላይ በመልቀቅ አምልኳችንን እንዳንፈጽም፣ አምልኮ ስርዓታችንን እንዳናካሄድ ከባድ የሆነ ረብሻ ይካሄድብናል።
እኔ እግዚአብሔር አልለወጥም። ስለዚህ እናንተ የጠፋችሁ አይደላችሁም። እስኪ የጠፋሁ አይደለሁም በሉ እስኪ። አሜን አሜን። ይህንን መልእክት የተናገረው ነቢዩ ሚክያስ ነው።
እንደምታውቁት ይቺ ቤተ ክርስቲያን በብዙ challenge፣ በብዙ ፈተና፣ በብዙ መከራ ውስጥ የምታልፍ ቤተ ክርስቲያን ናት። ስረዳ ኢየሱስ ያለበት ታንኳ በወጀብና በአውሎ ነፋስ ተናወጠ። ኢየሱስ ስላለ ነው ይሄ ሁሉ መከራ፣ ይሄ ሁሉ challenge እንድናቆም። ይህንን ወደ ወረዳው አቤት አለን። ወረዳው ከአቅሜ በላይ ነው አለ። ወደ ክፍለ ከተማ አቤት አለን። ክፍለ ከተማውም ከአቅሜ በላይ ነው አለ። ወደ ሕግና ፍትህ ቢሮ ሄድን፣ መፍትሄ አላገኘንም።
ጉዳዩ እስከ ጠቅላይ ሚኒስትር ቢሮ ድረስ ደርሶ ከጠቅላይ ሚኒስትር ቢሮ በእስልምና ጉዳዮችና አብያተ ክርስቲያናት ህብረት አሸማጋይነት እንዲፈታ ትዕዛዝ በመስጠቱ የሽምግልናው ቡድንና ጸጥታ ቢሮ ቤተ ክርስቲያኗ sound proof የሆነ ድምፅ እንዳይወጣም እንዳይገባም የሚያደርግ material በመጠቀም እንድትሰራ መፍትሄ ያስቀመጠ።
ለምንድን ነው እንዲህ የምታደርጉት? እንዲህ አይነት ድምፅ የምትከፍቱት ለምንድን ነው የምትበጠብጧቸው? እነሱ በእናንተ ቀን ስግደት በምታደርጉበት በአርብ ቀን እነሱ እንዲህ ቢያደርጉባችሁ ደስ ይላችኋል ወይ ተብለው ሁሉ ተጠይቀዋል። እነሱ አውቀን ነው የምናደርገው፣ ምርር ብሏቸው ሰልችቷቸው ጥለው እንዲሄዱ ሸጠውልን እንዲሄዱ ብለው ተናገሩ። እንዴት ቤተ ክርስቲያን ለመስጊድ ይሸጣል? እንዴት መስቀል ወርዶ ጨረቃ ይሰቀላል? በእውነት ፓስተር ከጎንሽ ነን፣ አይዞሽ፣ ባለን ሁሉ በጸሎትም በገንዘብም ከጎን